የዘንድሮ የመስቀል በዓል ሲከበር የተፈናቀሉ ወገኖችን በማገዝና በመደገፍ ሊሆን እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገለጸች። ቤተ ክርስቲያኗ ለተፈናቀሉ ወገኖች ኮሚቴዎችን በማዋቀር ድጋፍ ለማድረግ ዝግጅት ማጠናቀቋን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን ገልጸዋል። ራሄል ደምሰው ዝርዝር ዘገባ አዘጋጅታለች።
በኢትዮጵያ በድምቀት ከሚከበሩ ሃይማኖታዊ በዓሎች አንዱ በዩኔስኮ መዝገብ ላይ የተመዘገበው የመስቀል በዓል ነው። ባለፈው ዓመት በኮሮና ወረርሽኝ ምክንያት በድምቀት ሳይከበር ያለፈው የመስቀል በዓል በዚህ ዓመት በአዲስ አበባ ታድሶ ውብና ሳቢ በሆነው መስቀል አደባባይ በድምቀት እንደሚከበር የኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን ተናግረዋል።
የ2013 ዓመተ ምህረት የነበረው መስቀል ደመራ በዓል በኮሮና በሽታ ምክንያት ጥቂት ሰዎች ብቻ ያከበርን ሲሆን፣ ዘንድሮ ደግሞ በሽታው ሙሉ በሙሉ ጠፋ ባይባልም እንኳን እንደ አምናው ሳይሆን ዘንድሮ በደመቀ ባማረ ሁኔታ በጋራ ለማክበር ዝግጅት አጠናቀናል። ይሄ ሁላችንም ደስ የሚለኝ ደስ የሚያሰኘን ነገር ነው። መስቀል አደባባይ ለብዙ ጊዜ በዘመናዊነት መልክ ሳይሆን እንዲሁ ለብዙ ዓመታት ስናከብርበት የነበርነው ደመራ በዓል አሁን በአዲስ መልክ መንግስት ሰርቶ አስውቦ አስጊጦ በዚህ መልኩ ለማክበር ዝግጅት እያደረግን ነው። በዚህ ቤተክርስቲያናችን ምስጋና ታቀርባለች።
ሁሉም በዓሉን ሲያከብር የተፈናቀሉ ወገኖችን በመደገፍ ሊሆን እንደሚገባ ሊቀ አእላፍ ቀሲስ በላይ ጠቁመው የተፈናቀሉትን ለመደገፍ በቤተ ክህነቱ ኮሚቴዎችን በማዋቀር ድጋፎችን ለማድረግ ዝግጅት መጠናቀቁንም ገልጸዋል።
እርዳታ አሰባሳቢ ኮሚቴ አቋቁማ በየደረጃው በሰው ሰራሽም ሆነ በተፈጥሮ ለተጎዱ፣ ሆስፒታል ለተኙት፣ ቀያቸው ንብረታቸውን አጥተው ውጪ ላሉት እርዳታ እያሰባሰበች ነው። በአይነትም በገንዘብም የላቀ በጎነት ለሰብአዊነትና ለሀገር ሰላም ብለን ለሰብአዊነት እርዳታ ማድረግ አለብን። ከዚህ የሚበልጥ ስራ የለም።
ሊቀ አእላፍ ቀሲስ በላይ የኮሮና ወረርሽኝ እንዳይስፋፋ በዓሉን ለማክበር የሚገኙ ምዕመናን ጥንቃቄ እንዲያደርጉ ጠቁመው በዓሉ በየከተማው ሁሉ በስኬት እንዲከናወን ሁሉም ዜጋ ከጸጥታ ኃይሎች ጎን በመሆን ኃላፊነቱን ሊወጣ ይገባል ሲሉ መልእክት አስተላልፈዋል።
መስቀል በዓል በዚህ መልኩ ስናከብር ኮሮና በሽታ ሙሉ በሙሉ ያልጠፋ ስለሆነ ጥንቃቄዎቹ የጤና ባለሙያዎች የሚያስተላልፉትን መልእክት የሚሰጡትን ትምህርት እንድንቀበል ያስፈልጋል። ይህንን ደስ የሚል በዓል በምናከብርበት ወቅት አንድም ሰው ልናጣ አያስፈልግም፣ አይገባም። በዓሉን በምናከብርበት ጊዜ መተሳሰብ፣ መፈቃቀር፣ አንድነታችን፣ የተጣላ ሰውም ይቅር መባባል አለበት፣ በረከት ለማግኘት ነውና በአዲስ አበባ ከተማ ብቻ ሳይሆን በየክፍለ ሀገሩም ግጭቶች እንዳይኖሩ ጥንቃቄ ያስፈልጋል። የጸጥታ አካላትን ማዳመጥ፣ መከተል፣ መመራቸውን ትዕዛዝ መቀበል ያስፈልጋል። ለምን? ለራሳችን ደህንነት ሲባል፣ ለራሳችን ሲባል ነው።
በበዓሉ ስነ ስርዓት ሚኒስትሮችና አምባሳደሮች እንደሚገኙ ሊቀ አእላፍ ቀሲስ በላይ ጠቅሰው በዓሉ ከቀኑ 7 ሰዓት ተጀምሮ ከምሽቱ 12 ሰዓት እንደሚጠናቀቅ ገልጸዋል።